ነገር ለምንድን ነው እየሰራው ጠብ የማይልልኝ? ለምንድን ነው ሕይወቴ የማይቀየረው? ለምንድን ነው ቤቴ የማይቀየረው? መቼ ነው በቤት ውስጥ ሰላም የሚኖረው? ሰላም የማጣው ለምንድን ነው? በረከት የማጣው ለምንድን ነው? ተምሬ የማያልፍልኝ ለምንድን ነው? ሰርቼ የማልከብረው ለምንድን ነው ብለን እስኪ ራሳችንን እንጠይቅ። የጎደለን ነገር ይኖራል። ወደ ራሳችን ወደ ልባችን እንመለስ። ተግቶ መጸለይ፣ ተግቶ መስራት፣ ያለመሰልቸት፣ ያለመታከት፣ ተስፋ ያለመቁረጥ። ብዙ ሰዎች ዛሬ ተስፋ ይቆርጣሉ። ተስፋ እንቆርጣለን። አንዳንድ ጊዜ ነገሮች ሳይሳኩ ሲቀሩ በስራ ላይ፣ በትምህርት ላይ፣ በትዳር ላይ ተስፋ መቁረጥ፣ በቃ እኔ ካሁን በኋላ አይሆንልኝም፣ ካሁን በኋላ ዋጋ የለኝም፣ የኔ ነገር አከተመልኝ፣ ዳግም አልነሳም፣ ወደ ቀድሞ ማንነት አልለወጥም በማለት ተስፋ መቁረጥ በሆነው ነገር ላይና በሚሆነው ነገር እግዚአብሔር ሲፈቅድ ብቻ ነው። ያለ እግዚአብሔር ምንም ማድረግ አይቻልም። እግዚአብሔር ሲፈቅድ ሁሉ ነገር ይሟላል። እባካችሁ ተረጋጉ ምዕመናን። እግዚአብሔርን እንስማው፣ እግዚአብሔርን እናድምጠው። እንድንጾም ተለምነን፣ እንድንጸልይ ተለምነን፣ እንድንቆርብ ተለምነን፣ እንድናስቀድስ ተለምነን። ለምን? ለራሳችን እኮ ነው። ጎደሏችን እንዲሞላ፣ ችግራችን እንዲቃለል፣ ሀሳባችን እንዲፈጸም እሱ ሲገባበት ነው ሁሉ ነገር የሚሞላው። እግዚአብሔር የሌለ
በቀኝ በኩል ጣሉት ታገኛላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት መምህር ልሳነ ወርቅ የዚሁ ታላቅ ቤተ መቅደስ ዋና አስተዳዳሪና የመንጋው የሁላችንም የበላይ ጠባቂ ክቡር መምህራችን መጋቤ ብሉይ መምህር ሐዋዝ የዚሁ ታላቅ ቤተ መቅደስ የስብከተ ወንጌል ኃላፊ እንዲሁም የዚሁ ታላቅ ደብር ሰባኪያነ ወንጌል መምህራን፣ አእይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ በተለይ በዛሬው ዕለት ለዚህ ታላቅ ጉባኤ ምክንያት ሆናችሁ ይህንን ጉባኤ ምዕመናን እንዲማሩበት፣ ምዕመናን እንዲባረኩበት፣ ምዕመናን እንዲቀደሱበት በምክንያት ይህንን ጉባኤ ያዘጋጃችሁ የአብነት መምህራን አባቶችና የአብነት ደቀ መዛሙርት መምህራን ወይም ተማሪዎች፣ በዚህ በቤተ ክርስቲያን ውስጥ እንደ ፀሐይ ደምቃችሁ፣ እንደ ከዋክብት አሸብርቃችሁ፣ ከውስጥም ከውጭም ቁጭ ብላችሁ እግዚአብሔርን የምትሰሙ፣ እግዚአብሔርን የምታደምጡ ምዕመናን፣ ምዕመናት፣ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ሁላችሁም በልዑል አምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። አባታችን እግዚአብሔር ካለመ ርኩሰት ለይቶ በዚህ በቅድስና ቦታ እንድንገኝ የፈቀደልን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ድንግል ማርያም እሷም እግዚአብሔር እንዳከበራት መጠን ስሟ የተባረከና የተመሰገነ ይሁን። መረባችሁን በቀኝ በኩል ጣሉት ታገኛላችሁ። የትምህርቱን መንፈሳዊ ዓላማ፣ የትምህርቱን መንፈሳዊ ሐሳብ ለመከታተል እንዲያመቻችሁ ይህንን የጌታ ቃል ሁላችሁም ተናገሩት። መረባችሁን በሉ፣ መረባችሁን በቀኝ በኩል ጣሉት ታገኛላችሁ። ምን ትላላችሁ? ታገኛላችሁ። አሜን። እግዚአብሔር መልካም ነገሩን ይስጠን። አያችሁ ምዕመናን፣ በመጣል ማግኘት አለ።
በመውደቅ መካከል መነሳት አለ። በመዋረድ መካከል መክበር አለ። በሞት መካከል ሕይወት አለ። ካልሰጡ ማግኘት አይቻልም። ለዚህም ነው ጌታችን ኢየሱስ ክርስቶስ በወንጌል ስጡ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ያለው። ሳያንኳኩ መከፈት ወይም መግባት አይቻልምና። ስለዚህም ነው ጌታችን ኢየሱስ ክርስቶስ መረባችሁን በቀኝ በኩል ጣሉት ታገኛላችሁ አለ። እኛ ጌታ መድኃኔዓለም በእጃችን ላይ፣ በኪሳችን ላይ፣ በካዝናችን ላይ ያለውን ነገር አውጥቶ አስጥሎ ባዶ የሚያስቀር፣ ባዶ የሚልክ ጌታ አይደለም። የበለጠውን የሚሰጥ፣ አትረፍርፎ የጎደለውን የሚሞላ ጌታ ነው። በሰጣችሁት እጥፍ መድኃኔዓለም ይሞላላችሁ። መረባችሁን ጣሉት አለ። ይህንን ኃይለ ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ይሄ ቃል በቤተ ክርስቲያናችን የሚነበብ ነው። እስከ ቁጥር 15፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ፣ ምዕራፍ 21 ከቁጥር 1 እስከ 15፣ ከሚቀጥለው ደግሞ ከቁጥር 15 ጀምሮ ይነበባል። በቤተ ክርስቲያናችን ስርዓት ማለት ነው። እንዲህ ይላል። ይህንን ኃይለ ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ቃሉም የአምላካችን የእግዚአብሔር ቃል ነው። ይህ ቃል ለጊዜው የተነገረው ለሰባቱ ደቀ መዛሙርት፣ ለሰባቱ ቅዱሳን ሐዋርያት ነው። ፍጻሜው ግን ትናንትና ለነበሩት፣ ዛሬም ላሉት፣ እስከ ዓለም ፍጻሜ ድረስ ለሚነሱት ለክርስቲያኖች ለሁላችንም የተነገረ ቃል፣ የተላለፈ አምላካዊ መመሪያና ትእዛዝ ነው። ላንተም ላንቺም እኔንም የሚመለከት ቃል ነው፣ ሁላችንንም ማለት ነው። ይሄ ቃል ቃል በቃል የተነገረ ቃል ይባላል። ምክንያቱም ተናጋሪው የቃሉ ባለቤት እግዚአብሔር ወልድ ኢየሱስ ክርስቶስ በመሆኑ ነው። ይሄ ቃል የዘገበልን ወንጌላዊው ቅዱስ ዮሐንስ ነው። ይህ ቃል የተነገረበት ቦታው የጥብርያዶስ ከሚባል ባህር አጠገብ ነው። በሀገረ እስራኤል ወይም በሀገረ ፍልስጤም ማለት ነው። ይህ ቃል የተነገረው ከትንሣኤው በኋላ ከዕርገቱ በፊት ነው። መድኃኔዓለም ክርስቶስ ሞትን ድል አድርጎ መቃብርን ባዶ አድርጎ ከተነሳ በኋላ ማለት ነው። እውነት ነው፣ የእኛ ጌታ ሕይወትና ትንሣኤ እኔ ነኝ ብሎ በዮሐንስ ወንጌል የተናገረ ጌታ፣ ምንም እንኳን አይሁድ ፈርሶና በስብሶ የሚቀር መስሏቸው በቅናት ተነሳስተው በመስቀል ላይ ሰቅለው በመግደል ወደ መቃብር አውርደው ቢቀብሩትም እንኳን እሱ ግን አምላክ ወልደ አምላክ ስለሆነ ነፍሴን በራሴ በስልጣኔ እለያታለሁ፣ ከኔ ማንም አይለያትም፣ ከኔ ማንም አይወስዳትም ብሎ በተናገረው አምላካዊ ቃል መሰረት መድኃኔዓለም ክርስቶስ በዕለተ ዓርብ በራሱ በስልጣኑ በመብቱ በራሱ ስልጣን የለያትን ነፍሱን መልሶ በማዋሃድ በእሁድ መንፈቀ ሌሊት ላይ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋዩን አንከባሉልኝ ሳይል ሞትን ድል አድርጎ መቃብርን ባዶ አድርጎ የእኛ ጌታ መድኃኔዓለም ክርስቶስ ከሞት ተነስቷል። ደስ ይበላችሁ ክርስቲያኖች። ተነሳ። የእኛ ጌታ በኩረ ትንሣኤ ሆኖናል። የሞትን ወጥመድ ሁሉ በጣጥሶ ጥሎ የእኛ ጌታ ተነስቷል። ከዚህ በኋላ ነው እንግዲህ ይህንን ቃል የተናገራቸው። ቃሉ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ያለውን ቃል አነባለሁ። ከዚህም በኋላ ይላል፣ ከዚህም በኋላ ኢየሱስ እንደገና ተገለጠላቸው፣ እንዲህም ተገለጠላቸው ይላል ወንጌላዊ ቅዱስ ዮሐንስ ሲጽፍ። ከዚህም በኋላ ማለት በትንሣኤው ዕለት ለደቀ መዛሙርቱ ተገልጦ ነበር። በትንሣኤው ዕለት ለአስሩ ደቀ መዛሙርት ተገልጧል። ከትንሣኤውም በኋላ ለሁለተኛ ጊዜ ለ11ዱ ቶማስን ጀምሮ ተገልጧል። በተገለጠላቸው ልክ የቅዱሳን ሐዋርያትን ችግራቸውን እየፈታ፣ ጉድለታቸውን እየሞላ፣ ችግራቸውን ሁሉ እያቃለለላቸው ነው የሄደው።
ከዚህም በኋላ ሲል ወንጌላዊ ቅዱስ ዮሐንስ በትንሣኤው ዕለት እንደተገለጠላቸው፣ ከትንሣኤውም በኋላ ለ11ዱ ደቀ መዛሙርት እንደተገለጠላቸው፣ አሁንም ለሦስተኛ ጊዜ ተገለጠላቸው። ተመልሶ ደግሞ ተገለጠላቸው፣ አዩት ለማለት ነው። መድኃኔ ዓለም ኢየሱስ ክርስቶስ ተገለጠላቸው። ቁጥር 2 ላይ ይህንን ካለ በኋላ እንዲህ ይላል። ሐዋርያው ቅዱስ ጴጥሮስ ጌታ ከተገለጠላቸው በኋላ ሐዋርያው ቅዱስ ጴጥሮስ ይላል። ሐዋርያው ቅዱስ ጴጥሮስ ዓሣ ላጠምድ እሄዳለሁ ይላል። ዓሣ ላጠምድ እሄዳለሁ አላቸው። ዓሣ ላጠምድ። ልብ በሉ። መንፈሳዊ ዓላማው የዚህ ትምህርት በችግራችን ጊዜ፣ በሐዘናችን ጊዜ ወደ ጌታ በመቅረብ የጌታን ቃል በመስማት ለችግራችን መፍትሄ ማግኘት እንደሚገባን ነው የሚያስተምረን። ዓሣ ላጠምድ እሄዳለሁ አለ። ምን ላጠምድ? ምን ላጠምድ እሄዳለሁ? ዓሣ ላጠምድ እሄዳለሁ አለ። ሐዋርያው ቅዱስ ጴጥሮስ ከጌታ ጋር ከነበረበት ተነስቶ ዓሣ ለማጥመድ ሄደ። ሌሎችም ስድስቱም ደቀ መዛሙርት አብረው ዓሣ ሊያጠምዱ ሄዱ። አስተውሉ የእግዚአብሔር ልጆች፣ ደቀ መዛሙርቱ ጌታ ከዋለበት እየዋሉ፣ ካደረበት እያደሩ የእጁን በረከት የቃሉን ትምህርት መስማት ከጀመሩ በኋላ፣ መባረክ ከጀመሩ በኋላ፣ መቀደስ ከጀመሩ በኋላ እንደገና ወደ ቀድሞ ማንነታቸው፣ ወደ ቀድሞ ስራቸው፣ ስጋዊ ፍላጎታቸውን ለማሟላት፣ በልተው ለመጥገብ ጌታን ትተው፣ መድኃኔ ዓለምን ትተው ዓሣ ሊያጠምዱ ወደ ባህር ሄዱ። እግዚአብሔርን ከመተው ይጠብቀን። ዛሬም አሉ በሕይወት ብዙ ሰዎች ቀዳሽ፣ አወዳሽ፣ ጾመኛ፣ ጸሎተኛ መሆን ከጀመሩ በኋላ፣ ቆራቢ መሆን ከጀመሩ በኋላ፣ ጸሎተኛ መሆን ከጀመሩ በኋላ ወደ ቀድሞ ማንነታቸው የተመለሱ፣ ውሻ ወደ ትፋቱ እንዲመለስ ትተውት ወደ መጡት ኃጢአት፣ ጥለው ወደ መጡት በደል የተመለሱ ብዙዎች ናቸው። ሃይማኖታቸውን የካዱ፣ ቆርበው ያፈረሱ፣ ተቀድሰው የረከሱ ብዙዎች ናቸው። እንደ ዴማስ ዓለም ትዝ ያላቸው ወደ ጫቱ ወደ ሺሻው፣ ብዙ ወጣቶች ወደ ጫት፣ ወደ ሺሻ፣ ወደ ዝሙት፣ ወደ ዳንሱ ተመልሰዋል። ስለዚህ ይሄ ስህተት ነው። ከተቀደስን በኋላ መርከስ አይገባም። አምኖ ከመካድ፣ ቆርቦ ከማፍረስ፣ ተቀድሶ ከመርከስ እግዚአብሔር ይጠብቀን። ይሄ ትልቅ ኃጢአት ነው። የጠፉትንም ኑ በሏቸው። ቤተ ክርስቲያናችን ዛሬም እጇን ዘርግታ ትጠብቃለች። ደቀ መዛሙርቱ ስለ ራባቸው ዓሣ ለማጥመድ ሄዱ ይላል። እርግጥ ነው ጌታ በመዋዕለ ሥጋዌው በሚያስተምርበት ሰዓት አስራት በኩራት ሕዝቡ ያስገባ ስለነበረ ከሚገባው አስራት ላይ እንጀራ እያገዛ ይመግባቸው ነበረ። እንደገና ዓሣውን እየባረከ እንጀራውን እየባረከ ይመግባቸው ነበረ። ከትንሣኤ በኋላ ግን አስራት በኩራት እያወጡ እንጀራ እየገዛ መባረክ ተወ። ከዚህ በኋላ ስለ ራባቸው ዓሣ አጥምደው ለመብላት፣ ሆዳቸውን ለመሙላት፣ ከችግራቸው ለመውጣት፣ ከረሃብ ለመዳን ሲሉ ደቀ መዛሙርቱ ዓሣ ለማጥመድ ይሄዱ ይላል። ቁጥር 3 ላይ ስትመለከቱት ዮሐንስ ወንጌል 21:3 የሚገርም ነገር ነው። በዚያ መከራ የደረሰባቸው ዓሣ ለማጥመድ ሄደው ሌሊቱን ሙሉ ዓሣ አጠመዱ ይላል። ሙያው አላቸው፣ እውቀቱ አላቸው። ዓሣን ሲያጠምዱ አደሩ። መረቡን ጥብርያዶስ ከሚባለው ባህር ላይ ጣሉት። መረቡን ጎትተው ሲስቡት ባዶ መረብ ይወጣል። አሁንም እንደገና መሀል አካባቢ ሄዱና መረቡን ይጥላሉ። ያንን መረብ ዓሣ ገብቶበታል፣ ዓሣ ተይዟል፣ ዓሣ አግኝተናል፣ ችግራችን ተሳክቶልናል ብለው መረቡን ሲጎትቱት አሁንም ባዶ መረብ ይሆናል። እየተቀያየሩ ከባህር ዳር አካባቢ በቀኝም በግራም በፊትም በኋላም ከመሃል አካባቢ መረባቸውን ይጥላሉ። መረቡ ግን ባዶ ነው የሚወጣው። እግዚአብሔር ባዶ ከመሆን ያድነን። ባዶ ሆነ። ድካማቸው ሁሉ ባዶ ሆነ። ልፋታቸው ሁሉ ባዶ ሆነ። ምንም መረብ በመረባቸው ዓሣ ሊገባላቸው አልቻለም። እጃቸው ዛለ፣ ሰውነታቸው ደነዘዘ፣ እግራቸው ፈዘዘ፣ ደከሙ። ቅዱሳን ሐዋርያት ሰባቱ ደቀ መዛሙርት ምን ይሻላል አሉ።
መከራዎች ተፈራረቁባቸው። ድካም አለ። ሌሊቱን ሙሉ እስከሚነጋ ድረስ አሳ ሲያጠምዱ ነው ያደሩት። ብርድ አለ፣ ኃይለኛ ቁር አለ። ሰውነታቸውን አደንዝዞታል፣ አፍዞታል። ይሄ ብቻ አይደለም፣ ረሃብ አለ። ስለ ራባቸው አሳ አጥምደው ለመብላት ነው የሄዱት። የፈለጉትን ነገር አላገኙም። ረሃቡ እንደዋለባቸው አደረባቸው ከድካም ጋር። በዚህ አይነት ሁኔታ እየተጨነቁ እያዘኑ አንገታቸውን ደፉ። አስተውሉ የእግዚአብሔር ልጆች፣ ለምንድን ነው ያላገኙት? በዚያ ባህር ውስጥ እኮ አሳ አለ። በብዙ ሺህ የሚቆጠር አሳ አለ። ለምንድን ነው አሳ ያላገኙት? አሳው በመረባቸው መግባት ያልቻለው ለምንድን ነው? መያዝ ያልቻሉት ለምንድን ነው? የብዙ ዓመት የሥራ ልምድ አላቸው፣ እውቀት አላቸው፣ ችሎታ አላቸው፣ መረቦ አላቸው። በባህር ውስጥ አሳ አለ። አሳው ግን መረብ ውስጥ ሊገባ አልቻለም። የጎደላቸው ነገር ምንድን ነው? አውቃችሁታል? ይህን ጥያቄ እስኪ ሁላችን የምንጠይቅ። ምንድን ነው የጎደለኝ ነገር? ለምንድን ነው እየሰራው ጠብ የማይልልኝ? ለምንድን ነው ሕይወቴ የማይቀየረው? ለምንድን ነው ቤቴ የማይቀየረው? መቼ ነው በቤት ውስጥ ሰላም የሚኖረው? ሰላም የማጣው ለምንድን ነው? በረከት የማጣው ለምንድን ነው? ተምሬ የማያልፍልኝ ለምንድን ነው? ሰርቼ የማልከብረው ለምንድን ነው ብለን እስኪ ራሳችንን እንጠይቅ። የጎደለን ነገር ይኖራል። ወደ ራሳችን ወደ ልባችን እንመለስ። እግዚአብሔር ከመስጠት ወደ ኋላ አይልም። የእኛ የራሳችን ችግር ሊኖር ስለሚችል ነው። ደቀ መዛሙርቱ ይህንን ሁሉ ሌሊት ሲደክሙ፣ ሲለፉ፣ ሲኳትኑ አድረው ምንም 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 ነገር አላገኙም። ለምን? ጌታ ስላልገባበት፣ መድኃኒተ ዓለም ኢየሱስ ክርስቶስ መመሪያ ስላልሰጠበት፣ ትእዛዝ ስላላስተላለፈ፣ መመሪያ ስላልሰጣቸው፣ አሳ አጥምዱ ብሎ ስላላዘዛቸው፣ እግዚአብሔር ስላልገባበት፣ እግዚአብሔር ስላልተጨመረበት፣ የእግዚአብሔር ፈቃድ ስላልሆነ ብቻቸውን እግዚአብሔር ባላዘዛቸው፣ እግዚአብሔር ሳይፈቅድላቸው፣ እግዚአብሔር ሂዱ ሳይላቸው ብቻቸውን ሲደክሙ አደሩ አደሩ። የብዙዎቻችን ሕይወት ይሄ ነው ወገኖች። ብዙዎቻችን እግዚአብሔር ካልገባበት የእኛ ድካም ሁሉ ከንቱ ነው። እግዚአብሔር የሌለበት ሕይወት ከንቱ ነው። እግዚአብሔር የሌለበት ሕይወት ባዶ ነው። እግዚአብሔር ስመ እግዚአብሔር ያልተጠራበት ማዕድ ባዶ ነው። እግዚአብሔር የሌለበት ገንዘብ፣ እግዚአብሔር የሌለበት ደሞዝ፣ እግዚአብሔር የሌለበት ድርጅት፣ እግዚአብሔር የሌለበት ስራ፣ እግዚአብሔር የሌለበት እውቀት ከንቱ ነው። እግዚአብሔር ካልገባ። ያለ እግዚአብሔር መማር፣ መመራመር፣ ማወቅ፣ መራቀቅ፣ መጻፍ፣ መደኮስ አይቻልም። ይቻላል እንዴ? የዮሐንስ ወንጌል ምዕራፍ 15 ቁጥር 5 እንዲህ ይላል፣ ያለ እኔ ምንም ልታደርጉ አትችሉም። እውነት ሐሰት? አንችልም። እግዚአብሔር ሲፈቅድ ብቻ ነው የምንችለው። አሁን በዚህ ቦታ ላይ እናንተ አላችሁ፣ ቤታችሁ ለመሄድ አስባችኋል፣ ትሄዳላችሁ። ግን ማን ሲፈቅድ ብቻ ነው ቤታችን የምንሄደው? ማን ሲፈቅድ ነው ከቤታችን መድረስ የምንችለው? እግዚአብሔር ሲፈቅድ ብቻ ነው። ያለ እግዚአብሔር ምንም ማድረግ አይቻልም። እግዚአብሔር ሲፈቅድ ሁሉ ነገር ይሟላል። እባካችሁ ተረጋጉ ምዕመናን። እግዚአብሔርን እንስማው፣ እግዚአብሔርን እናድምጠው። እንድንጾም ተለምነን፣ እንድንጸልይ ተለምነን፣ እንድንቆርብ ተለምነን፣ እንድናስቀድስ ተለምነን። ለምን? ለራሳችን እኮ ነው። ጎደሏችን እንዲሞላ፣ ችግራችን እንዲቃለል፣ ሀሳባችን እንዲፈጸም እሱ ሲገባበት ነው ሁሉ ነገር የሚሞላው። እግዚአብሔር የሌለበት ሕይወት ባዶ ነው። ከእግዚአብሔር ጋር መስራት ይገባል። ከእግዚአብሔር ጋር መማር ይገባል። ከእግዚአብሔር ጋር ቤትህን ኖረን ልትገባው ልትመራው ይገባል። እግዚአብሔር የሌለበት ሁሉ ሕይወት ነው። ደቀ መዛሙርቱ እግዚአብሔር ስላላዘዛቸው፣ ጌታ ስላላዘዛቸው፣ መድኃኔዓለም ስላላዘዛቸው ሌሊቱን ሙሉ ሲደክሙ አደሩ። ምንም ምንም አንድ ጠብ የሚል ዓሣ እንኳን አላገኙም። ጠብ የሚል ደከማቸው። ነጋ፣ እንዳይነጋ ያለ። ከዚህ በኋላ መረባቸውን ጠቅልለው ከባህሩ ዳር ቆመው አንገታቸውን ደፍተው ዓይናቸው እንባ አቅሮ እየተናነቃቸው ረሃቡ፣ ብርዱ፣ ድካማቸውን እያሰቡ አንገታቸውን ደፍተው ሳለ ዞር ሲሉ መድኃኔዓለም ኢየሱስ ክርስቶስ ካጠገባቸው ቆሞ ተመለከቱት ይላል። ደስ ይበላችሁ ምዕመናን፣ ከእኛ አጠገብም ያለው መድኃኔዓለም ነው። ካጠገባቸው ቆሞ ተመለከቱት፣ ደስ አላቸው። ለምን? እንደ ራባቸው ስላየ፣ እንደ ደከማቸው ስለሚያውቅ፣ እንደ ተቸገሩ ስለሚያውቅ፣ እንደ ተጠሙ ስለሚያውቅ፣ ምንም ነገር እንዳላገኙ ስለሚያውቅ፣ መረባቸውን ሊሞላላቸው፣ ችግራቸውን ሊያቃልልላቸው፣ ሐሳባቸውን ሊፈጽምላቸው መድኃኔዓለም ካጠገባቸው ከች አለ። የእኛ ጌታ መድኃኔዓለም ክርስቶስ ካጠገባችን ይቁም። ካጠገባቸው ቆመ። በችግራችሁ ሁሉ መድኃኔዓለም ይቁምላችሁ። በጉድለታችሁ ጊዜ መድኃኔዓለም ይቁምላችሁ። ተስፋ በቆረጣችሁ ጊዜ፣ በማግኘትና ባለማግኘት መካከል ባላችሁ ጊዜ የድንግል ማርያም ልጅ ካጠገባችሁ ቆሞ አይዟችሁ አለሁላችሁ ይበላችሁ። የእኛ ጌታ ይቻለዋል። ካጠገባቸው ቆመና ተመለከታቸው ይላል። አቤት ሰው ቢሆን ኖሮ ይሄኔ ስናጣ ስንነጣ ባዶ ስንሆን ጥሎን ነበር የሚሄደው። መንገዱን ሸሽቶ ነበር የሚሄድ፣ ጎዳናውን ይቀይር ነበረ። አቤት ዛሬ ሊጠይቀኝ መጣ፣ እርዳታ ሊጠይቀኝ መጣ፣ ገንዘብ ሊጠይቀኝ መጣ፣ አብላኝ አጠጣኝ ሊለኝ መጣ ብለው ፈርተው ይሄዱ ነበረ ሰዎች። የእኛ ጌታ ባጣን በነጣን ጊዜ፣ በአልጋ ቁራኛ በደዌ ዳኛ ባለን ጊዜ የእኛ ጌታ ከኛ አይርቅም፣ እስከ መጨረሻዋ ድረስ አይርቅም። አሁንም መድኃኔዓለም አይራቀን። መጣላቸው። ከዚህ በኋላ እንዲህ አለ፣ ልጆቼ እስኪ የሚበላ አሳ አላችሁ? ስታጠምዱ አድራችኋል ሌሊቱን ሙሉ። እየሰማችሁ ነው። እግዚአብሔር ሁላችንን የሚስማ። ስታጠምዱ አድራችኋል። ካጠመዳችሁት አሳ አምጡና እንብላ አላቸው። ባዶ እንደሆኑ ግን ያውቃል። ያጠመዳችሁትን አሳ ስጡኝ፣ ከዚህ በኋላ ልስጣችሁ። ይሄ ነው የእግዚአብሔር ትምህርት። ብዙ ጊዜ ሕይወታችን ብዙዎቻችን ያላወቅነው ነገር ይሄ ነው። መድኃኔዓለም ክርስቶስ ብዙ ሊሰጠን ሲፈልግ መጀመሪያ ስጡኝ ይላል። ሊያደርግልን ሲፈልግ አድርጉልኝ ይላል። እናንተ ይሄንን የእሱን ቤት ትሰራላችሁ፣ የእናንተን ቤት ደግሞ እሱ ይሰራል። እናንተ የእሱን ጉዳይ ትፈጽማላችሁ፣ የእናንተን ጉዳይ ደግሞ ማን ይፈጽማል? እሱ ይፈጽማል። የእናንተን ቤት እሱ ይሰራል መድኃኔዓለም። የመድኃኔዓለም ቤት ትሰራላችሁ፣ እሱ የእናንተን ቤት ይሰራል። 20,000 15,000 እያመጡ እየሰጡ ነበር። ሞልቷቸው አይደለም፣ የበለጠውን ነገር እንደሚሰራላቸው ስለሚያውቁ ነው። ብዙ ሰዎች ገዳም ይሄዳሉ፣ የተለያዩ ይጾማሉ፣ ይጸልያሉ፣ ይቆርባሉ፣ ይቀድሳሉ፣ ያስቀድሳሉ። አስራት በኩራት ማውጣት ላይ ግን አይገባቸውም። ባዶ የሚሆን ይመስላቸዋል ቤታቸው። በትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ ብትመለከቱት አስራቴን በኩራቴን ስጡኝ፣ በረከቱን አትረፍርፌ ምን ልበልላችሁ? ልስጥላችሁ፣ ልስጣችሁ ይላል። 10 ብር ሰጠን የበለጠ በረከት ለማግኘት ነው። ለመቀበል ነው የምንሰጠው። ለእግዚአብሔር ጥቅም ብለን አይደለም፣ ለጥቅማችን ነው የምንጾመው የምንጸልየው። እዚህ ቦታ ላይ እንደ ስራ ፈት ስራ እንደሌላችሁ እንዳልቸኮላችሁ ባልተመቻችሁ ቦታ ላይ ቤታችሁ ምን አይነት ወንበር እያለ፣ ቤታችሁ ውስጥ ጫማችሁ እንኳን ሊረግጠው የሚያስፈራ ምንጣፍ እያለ፣ እዚህ ግን የተቀመጣችሁበትን ቦታ እናውቃለን። ከዚህ ቦታ ላይ ብዙ የመንግስት ባለስልጣናት፣ ብዙ ኃላፊዎች፣ ብዙ መሪዎች ይኖራሉ። ብዙ ባለሀብቶች፣ ብዙ ምሁራን ይኖራሉ። ራሳቸውን በእግዚአብሔር ፊት አዋርደው ራሳቸውን ዝቅ አድርገው እግዚአብሔርን ይሰማሉ። ተናገረኝ እሰማለሁ፣ እዘዘኝ እፈጽማለሁ እያሉ ነው። ይሄ ለራሳችን ነው፣ ለመባረክ ነው፣ ለመቀደስ ነው የምንሰማው። ስጡኝ ስጡኝ አላቸው። የበለጠውን ሊሰጠን እዚህ ጋር የሰጡ ሰዎች አሉ። እዚህ የሰጣችሁ አላችሁ። የበለጠውን ለመቀበል ነው፣ ለእግዚአብሔር ብላችሁ አይደለም። ይህንን ማወቅ ይገባል። አንተ ትለምነዋለህ እንጂ መድኃኔዓለም አንተን አይለምንም። አንቺ ትለምኘዋለሽ እንጂ መድኃኔዓለም አንቺን አይለምንም። አንዳንድ ጊዜ አይታችሁ ከሆነ ንግስ ላይ እንግዲህ ስለ ገንዘብ እዚህ ጋር ሲጀመር በቃ ጀመሩ ጀመሩ እንግዲህ ሊለምኑ ነው ጀመሩ ይባላል። ምን እንጀምራለን? እግዚአብሔር ጀመረ ነው ማለት። በቃ በዚህ በገንዘባችን አማካይነት እግዚአብሔር በረከቱን መስጠት ጀመረ፣ ሊባርከን ጀመረ፣ ሊቀድሰን ጀመረ፣ እጃችንን ሊሞላው ጀመረ፣ የጽድቅ ስራ ሊያሰራን ጀመረ ነው እንጂ ጀመሩ አይባልም። ለበረከት ነው ጌታ የሚጠይቀን። አምጡ አላቸው። አምጡ ስጡኝ አላቸው። ደቀ መዛሙርቱ ምንም ነገር የለንም አሉ። ምንም ነገር የሚበላ የሚጠጣ የለንም።
ሌሊቱን ሙሉ ስንደክም አድረን ምንም ዓሣ አላገኘንም አላቸው። ከዚህ በኋላ ደቀ መዛሙርቱን መመሪያ መስጠት ጀመረ ጌታችን ኢየሱስ ክርስቶስ። እንዲህ አላቸው፣ በሉ እንግዲያውስ መረባችሁን በስተቀኝ በኩል ጣሉት ይላል ቁጥር 6 ላይ፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 6። መረባችሁን በምን ጣሉት? በስተቀኝ ጣሉት ታገኛላችሁ አላቸው። ደቀ መዛሙርቱ ስለ ጌታ ቃል ብለን ሌሊቱን ሙሉ ስንደክም አድረናል፣ ምንም ነገር አላገኘንም፣ ባዶ መረብ ነው ያመጣነው። ስለ ቃልህ ብለን፣ ስለ ትእዛዝህ ብለን፣ ስለ አንተ ብለን መረባችንን እንጥላለን አሉ። አያችሁ ምዕመናን፣ ሌሊቱን ሙሉ ሲደክሙ አድረዋል። ነገር ግን ጌታ ሲነግራቸው አይ የትናንትናው ድካም ይበቃናል፣ ትናንትና ስንደክም አድረናል፣ ስንኳትን አድረናል፣ አላገኘንም፣ መረባችን ባዶ ነው፣ ድካማችን ሁሉ ባዶ ነው፣ አሳ በባህር ውስጥ የለም፣ ለሁለተኛ ጊዜ ደግሞ አንደክምም ብለው አልተከራከሩትም። እሺ ስለ ቃል ብለን እንጥላለን፣ ስለ ትእዛዝ ብለን እንጥላለን፣ አሁን እናገኛለን፣ በድካማችን እናገኛለን በማለት ደቀ መዛሙርቱ ተስፋ ሳይቆርጡ ለሁለተኛ ጊዜ ጣሉ። ለሁለተኛ ጊዜ ምን አሉ? ለሁለተኛ ጊዜ መረባቸውን ጣሉ፣ ተስፋ ሳይቆርጡ። ከደቀ መዛሙርቱ የምንማረው ምንድን ነው? ጽናትን፣ ብርታትን፣ ትዕግስትን፣ ተግቶ መጸለይ፣ ተግቶ መስራት፣ ያለመሰልቸት፣ ያለመታከት፣ ተስፋ ያለመቁረጥ። ብዙ ሰዎች ዛሬ ተስፋ ይቆርጣሉ። ተስፋ እንቆርጣለን። አንዳንድ ጊዜ ነገሮች ሳይሳኩ ሲቀሩ በስራ ላይ፣ በትምህርት ላይ፣ በትዳር ላይ ተስፋ መቁረጥ፣ በቃ እኔ ካሁን በኋላ አይሆንልኝም፣ ካሁን በኋላ ዋጋ የለኝም፣ የኔ ነገር አከተመልኝ፣ ዳግም አልነሳም፣ ወደ ቀድሞ ማንነት አልለወጥም በማለት ተስፋ መቁረጥ፣ በሆነው ነገር ላይና በሚሆነው ነገር፣ እየሆነ ባለው ነገር ላይ ተስፋ መቁረጥ አይገባም ወገኖች። ተስፋችንን እንደገና መቀጠል አለብን። ነገ ሌላ ጊዜ ነው። እንደ ጨለማ አይቀርም ይነጋል። እንደ መሸ አይቀርም ይነጋል። እንዳጣሁ አልቀርም አገኛለሁ። ብዙ ጊዜ ነጋዴዎች በወረታቸው፣ ወረታቸው ሲከስር ነጋዴው በንግዱ ላይ ላይሆን ይችላል። ምዕመናን አስተውሉ፣ አዳምጡ። አንዳንድ ጊዜ እንዳሰብነው ላይሆን ይችላል። እኛ እንዳሰብነው ላይሆን ይችላል። እንደጠበቅነው ላይሆን ይችላል። ላይሟላ ይችላል። ኪሳራ ሊያስከትል ይችላል። የተዘራው ሁሉ አይበቅልም። የተተከለው አትክልት ሁሉ አይበቅልም። ወደ 3000 ችግኞች ተተክለው 2000 ከበቀለ 1000 ይመክናል። ዘሩም ጎርፍ ሊወስደው ይችላል። የተወለደው ሁሉ አያድግም። ይሄንን ነው ማመን ያለብን። ስለዚህ በትምህርት ላይ፣ በስራ ላይ፣ በትዳር ላይ ኪሳራ ሊገጥም ይችላል። አንዳንድ ጊዜ ተማሪዎች ጥሩ ተማሪዎች ሆነው እንደጠበቁት ላይሆን ይችላል ውጤቱ። ይሄ ማለት ግን የአንተ ሕይወት በትምህርት ብቻ አይደለም። ነገ ሌላ ሕይወት እንዳለ ማሰብ አለብህ። ትምህርቱ እንኳን ቢያከስርህ፣ ንግዱ እንኳን ቢያከስርህ፣ ነገ ሌላ ቀን ነው። ነገ ሌላ ሕይወት ነው። በሌላ ስራ መኖር ትችላለህ። ሌላ ስራ መስራት ትችላለህ። ሌላ ነገር ማድረግ ትችላለህ። ለአንተ እግዚአብሔር ያዘጋጀው ነገር አለ። ተስፋ መቁረጥ አያስፈልግም። ብዙ ጊዜ ተማሪዎች በትምህርታቸው ተስፋ ይቆርጣሉ። ቅዱሳን ሐዋርያት ይህንን አላደረጉም። ተስፋ አለመቁረጥ፣ ሁሉም ነገር ይለወጣል። ከእኛ የሚጠበቀው ተግቶ ጠንክሮ መጸለይ፣ ጠንክሮ መስራት፣ በእግዚአብሔር ላይ ተስፋ ማድረግ፣ ነገ ላገኝ እችላለሁ ማለት ነው። ይህንን ነው ማየት ያለብን። ምክንያቱም በዚህ ምድር ላይ ማግኘትና ማጣት፣ መክበርና መዋረድ፣ መድሄትና መበልጸግ ምን ያሉ ናቸው? የተፈራረቁ ናቸው። ሁልጊዜ የሚፈራረቁ ናቸው። ይህንን ማሰብ መቻል አለብን። ዛሬ እንደወደቅኩ አልቀርም፣ እነሳለሁ። እንደ ደኸየሁ አልቀርም፣ እበለጽጋለሁ። እንደ ታመምሁ አልቀርም፣ ጤና አገኛለሁ ብለን እግዚአብሔርን ተስፋ ማድረግ መቻል አለብን። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ ከትቢያ ላይ ከአፈር ላይ አንስቶ ወደሚደነቀው ሰገነት ያደርስ ዘንድ ይቻለዋል። አይችልም እንዴ? ይቻለዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የሚቻለው ጌታ ስለሆነ ይህንን እንደሚያደርግ ማመን መቻል አለብን ማለት ነው። መድኃኔዓለም ክርስቶስ ደቀ መዛሙርቱን መረባችሁን በስተቀኝ በኩል ጣሉ ታገኛላችሁ አላቸው። ከዚህ በኋላ ደቀ መዛሙርቱ እግዚአብሔርን ተስፋ በማድረግ ስለ ጌታ ቃል ብለው፣ ስለ መድኃኔዓለም ቃል ብለው፣ ስለ ትእዛዙ ብለው መረባቸውን ለሁለተኛ ጊዜ ጣሉት። ያንን መረብ እንደጣሉ ብዙ አገኙ። ስለማን ብለው? ስለማን ብለው? ስለ ቃሉ ብለው፣ ስለ ትእዛዙ ብለው፣ ስለ እግዚአብሔር ብለው መረባቸውን በባህር ላይ ጣሉ። ዛሬ እኔና እናንተ የጣልነው መረብ አለ ወይ? እስኪ የጣላችሁት መረብ፣ ብዙ መረቦች በቤታችን ውስጥ አሉ። ብዙ መረቦች በቤታችን ውስጥ አሉ። የኃጢአት መረብ፣ ቅናት፣ ምቀኝነት፣ ውሸት፣ ስርቆት፣ ዝሙት፣ እነኚህ መረቦች ናቸው። ዘረኝነት፣ ጎጠኝነት፣ በእነኚህ መረቦች ውስጥ ያልገባ ያልተያዘ ማን ነው? ከዚህ መረብ ነፃ የወጣ? ስለዚህ እነኚህን መረቦች እንጣላቸው። ከእግዚአብሔር የሚለየን ስለሆነ፣ ከአምላካችን የሚለየን ስለሆነ፣ እኛን እና እግዚአብሔርን የሚያጣላን መረብ ስለሆነ ይህንን መረብ ከኛ ልናወጣው ይገባል። ያኔ እግዚአብሔር ይሞላልናል፣ ያኔ እግዚአብሔር ያሳካልናል ማለት ነው። መረባችሁን ጣሉ ማለት አንድም ችግራችሁን፣ ጭንቀታችሁን ሁሉ በእኔ ላይ ጣሉት ማለት ነው። መድኃኔዓለም ክርስቶስ ጭንቀታችሁን፣ ሐዘናችሁን ሁሉ በእኔ ላይ ጣሉት ማለት ነው። በዚህ በመዝሙር 54 ቁጥር 22 ላይ እንዲህ ይላል፣ ግድፍ ላዕለ እግዚአብሔር ሕሊናከ፣ ትካዜህን ጭንቀትህን በእግዚአብሔር ላይ ጣል። በማን ላይ? እሱም ይደግፍሃል። ምን ይልሃል? እስኪ ተናገሩ። ምን ይልሃል? ከቃሉ ጋር ናችሁ። ይደግፍሃል። ትካዜህን በእግዚአብሔር ላይ ጣል። መረባችሁን ጣሉ ማለት የሚያስጨንቃችሁን የሚያሳስባችሁን ሁሉ በእግዚአብሔር ላይ ጣሉት ማለት ነው። እሱ ይደግፋችኋል። ክንዱ የማይዝለው ጌታ ስለሆነ ይደግፋችኋል። የሚያስጨንቃችሁን ለእሱ ንገሩት ነው። አንዳንድ ሰዎች፣ ብዙ ሰዎች ግን በብዙ ነገር ይደገፋሉ፣ በብዙ ነገር ይታመናሉ። በገንዘባቸው ይታመናሉ፣ በስልጣናቸው ይታመናሉ፣ በጉልበታቸው ይደገፋሉ፣ በስልጣናቸው ይደገፋሉ፣ በሰዎች በወገኖቻቸው ላይ ይደገፋሉ። ወገኖቼ በሰው አትደገፉ፣ በእግዚአብሔር ተደገፉ። ሰው ሸምበቆ ነው፣ ይሰበራል። ሰው አፈር ነው፣ ይበሰብሳል። ሰው ያልፋል። በማያልፈው በእግዚአብሔር ገንዘብም ቢሆን እንደዚያው ነው። ክንዱ በማይዝለው በጌታ መታመን፣ በመድኃኔዓለም መታመን ይገባል። ለሚሆነው ነገር ሁሉ ጣሉት አላቸው። ዛሬ የሚያስጨንቃችሁን የሚያሳስባችሁን ሁሉ በእግዚአብሔር ላይ ጣሉት ማለት ነው። መጨረሻ ላይ ደቀ መዛሙርቱ ስለ ቃሉ ብለው ስለ ጌታ ትእዛዝ ብለው መረባቸውን ሁሉ ወደ ባህር ጣሉት። ሌሊቱን ሙሉ ሲደክሙ አድረው አንድም ዓሣ አልተያዘላቸው ነበር። ጌታ ስላዘዛቸው፣ መድኃኔዓለም ስላዘዛቸው፣ ስለ ጌታ ትእዛዝ ብለው፣ ስለ ጌታ ቃል ብለው፣ ስለ ጌታ መመሪያ ብለው መረባቸውን ወደ ጥብርያዶስ ወንዝ በሚጥሉበት ሰዓት በብዙ የሚቆጠር ታላላቅ ዓሣዎች 150 ዓሣ ከባህር ውስጥ እየዘለለ በሐዋርያት መረብ ውስጥ ገባ፣ መረባቸው ሞላ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ማን ሞላላቸው? ማን ሞላላቸው? መድኃኔዓለም ሞላላቸው። እግዚአብሔር ያንን ያህል ብቻቸውን ሲደክሙ፣ ብቻቸውን ሲያዝኑ፣ ብቻቸውን ሲተክዙ ነበር። መጨረሻ ላይ መድኃኔዓለም ሲገባበት፣ እግዚአብሔር ሲጨመርበት፣ እሱ ይሁን ሲል፣ እሱ ሲያዝዝ መረባቸው ሞላ። ዓሣና መረብ ተገናኙ። በባህር ውስጥ ያለው ዓሣ ማንም ሳያዘው በጌታ ትእዛዝ እየዘለለ ከመረባቸው ውስጥ መግባት ጀመረ። መረባቸው ከአፍ እስከ አፉ ሞላ። ደቀ መዛሙርቱ ሐዘናቸው ወደ ደስታ፣ ደስታቸው፣ ልቅሷቸው ወደ ሳቅ ተለወጠ። ሞላላቸው። ሐሳባቸው ተፈጸመላቸው። ችግራቸው ሁሉ ተቃለለላቸው። አንገታቸውን ቀና አድርገው እግዚአብሔርን ማመስገኑ ጀመሩ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ማመስገን ጀመሩ።
እግዚአብሔር ሲገባበት እንዲህ ነው፣ ይሞላል። ወገኔ ነጋዴ ካለህ ከእግዚአብሔር ጋር ነግድ። የሰራተኞችም ካላችሁ ከእግዚአብሔር ጋር ስሩ። ትዳራችሁን ከእግዚአብሔር ጋር ምሩ። እሱ የሌለበት ሕይወት ባዶ ነው። ብቻችንን የምንተክዘው የምናዝነው ሁሉ ባዶ ነው፣ ዋጋ የለውምና ከእግዚአብሔር ጋር መጓዝ ያስፈልጋል። ደቀ መዛሙርቱ ታሪካቸው ተለወጠ። አዝነው ነበረ፣ ተደሰቱ። አንገታቸውን ደፍተው ነበር፣ አንገታቸውን ቀና አደረጉ። እርቧቸው ነበር፣ የፈለጉትን ነገር ሁሉ አገኙ። መረባቸው ሁሉ ሞላ፣ ወደ ደስታ ተለወጠላቸው ይላል። ዛሬስ ማን ነው ያላዘነ? ማን ነው እንደ ደቀ መዛሙርቱ ያልተከዘ? ማን ነው ያልተጨነቀ? ማን ነው? ቤት ይቁጠረው። ተማሪው በትምህርቱ፣ የተማረው ስራ በማጣቱ፣ ነጋዴው በወረቱ፣ ገበሬው በምርቱ፣ በብዙ ነገር ተጨንቀናል። በብዙ ነገር አዝነናል። ዓይናችን የሚያየው ጆሮአችን የሚሰማው ነገር እጅግ እየከበደን ነው። ከአቅማችን በላይ ሆኗል። ዛሬ በዓለማችን ላይ የምናየው በጆሮአችን የምንሰማው ነገር ሁሉ አስጨንቆናል። በዓይናችን የምናየው ሁሉ አስጨንቆናል። በብዙ ነገር አዝነናል። የኑሮ ውድነት፣ የኢኮኖሚ ንረት አስጨንቆናል። ዛሬ 1000 የገባ ዘይት ነገ ምን ይሆን? ዛሬስ በልቻለሁ፣ ነገ ምን እበላ ይሆን? ነገ እንዴት አደርግ ይሆን እያለ ሰው ገና ወደፊቱ እየተጨነቀ ነው ያለው። እውነት ሐሰት? እውነት ተጨንቀናል በብዙ ነገር፣ ብዙ ማለት ይቻላል። ከበሽታው ከጤና አኳያው ሌላው ጤና በማጣት ሰላም በማጣት በተለያየ ነገር ተጨንቀናል። ደቀ መዛሙርቱም እንዲህ ተጨንቀው ነበር። ወብዙ ሐዘኑ ለልቤ አለ ነቢየ እግዚአብሔር ዳዊት። የልቤ ሐዘን የልቤ ችግር ብዙ ነው ያለው። ተወርቶ ተነግሮ አያልቅም የእኛ ችግር በዓለማችን ላይ ያለው። ስለዚህ ምን እናድርግ? ማዘን፣ ማልቀስ፣ መጨነቅ፣ መረበሽ፣ መታወክ ለችግር መፍትሄ አይሆንም። ጭንቀት የእብደት ሽርፍራፊዎች ናቸው ይላሉ ምሁራን። አንድ ሰው የሚጨነቅ ከሆነ፣ ሁሌ የሚጨነቅ ከሆነ እየዋለ እያደረ ሲሄድ ወደ እብደት ነው የሚቀየረው። ጭንቀት ለችግር መፍትሄ አይሆንም። ይሆናል እንዴ? ይሆናል? አይሆንም። ጭንቀት ለችግር መፍትሄ አይሆንም። ለችግር መፍትሄ የሚሆነው ለእግዚአብሔር መንገር ነው። ወደ እግዚአብሔር መቅረብ ብቻ ነው ለችግራችን መፍትሄ የሚሆነው ማለት ነው እንጂ ስለተጨነቅን፣ ስለተረበሽን ብቻ፣ ስላዘን ብቻ፣ ስለተጨነቅን ብቻ ለችግራችን መፍትሄ አናገኝም። ለችግራችን መፍትሄ የሚሰጠው ማን ነው? ጎደሎውን ቤት የሚሞላ ማን ነው? ሐዘኑን ወደ ደስታ የሚለውጥ ማን ነው? እርሱ ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እስኪ ተናገሩ። እርሱ በሉ ስለ እናንተ ያስባልና፣ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ በመድኃኔ ዓለም ላይ ጣሉት። አመስግኑት። ክብርና ምስጋና ለእግዚአብሔር ይሁን። መድኃኔ ዓለም እሱ ስለ ማን ያስባል? ስለ እኛ ማን ያስባል? ስለ እኛ ማን ይጨነቃል? እግዚአብሔር ይጨነቃል። የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት። ደቀ መዛሙርቱ ጭንቀታቸውን ለጌታ ስለነገሩት ነው። ወደ ጌታ ስለቀረቡ ነው ችግራቸው የተወገደላቸው። ስለዚህ ወደ ጌታ እንቅረብ፣ ለእርሱ ንገሩት፣ ስለ እናንተ ያስባልና እርሱ ስለ እናንተ ይጨነቃል ነው የሚለው። በሚቻለው በእርሱ በእግዚአብሔር ላይ ጣሉት። ክንዱ በማይዝለው በማይደክመው በእግዚአብሔር ላይ ጣሉት፣ እሱ ይቻለዋል። ለእኛ የከበደን ለእርሱ አይከብደውም። ለእኛ ያቃተን ለእርሱ አያቅተውም። ለእኛ የጨለመብን ለእርሱ ለመድኃኔዓለም ለድንግል ማርያም ልጅ አይጨልምበትም። ችግራችንን ማስወገድ ይቻለዋል፣ ይቻለዋል። የእኛ ጌታ መድኃኔዓለም ክብርና ምስጋና ለስም አጠራሩ ይሁን። ለእሱ ንገሩት ነው የተባለው። ስለዚህ ስለ እሱ ስለነገሩት ጓዳቸው ሁሉ ሞላላቸው። መጨረሻ ቁጥር 9 ላይ ይገርማል። 100 አሳ ይዘው ወጡ። ሲወጡ ግን መድኃኔዓለም ኢየሱስ ክርስቶስ ከባህር ሲወጡ አሳ ፉምና እንጀራ አዘጋጅቶ ጠበቃቸው ይላል። እንጀራ አዘጋጅቶ ስለ ራባቸው አሳውን እስከሚጠብሱ ድረስ እርቧቸዋል። ቶሎ መመገብ ስላለባቸው፣ ቶሎ መብላት ስላለባቸው ይገባቸዋል ብሎ መድኃኔዓለም ክርስቶስ ቅዱሳን መላእክት እንዲያዘጋጁት ይላል። በዚህ በአንድምታ ወንጌላችን ላይ ቅዱሳን መላእክት ነው ያዘጋጁት። ያንን እንጀራውን አዘጋጅቶ፣ አሳው የሚጠበስበትን እሳት አዘጋጅቶ፣ እንጀራ አዘጋጅቶ፣ አሳ አዘጋጅቶ ኑና ብሉ አላቸው። አያችሁ፣ መድኃኔዓለም ክርስቶስ ወደ እሱ ስለቀረቡ እነሱ ከጠበቁት ካሰቡት በላይ አዘጋጅቶ ጠበቃቸው። ከዚህ በኋላ ማዕዳቸውን ባረከና ሳይወጡ ሳይወርዱ ሳይደክሙ ሳይለፉ እንጀራ አዘጋጅቶ ጠበቃቸው። እንጀራን የሚሰጥ መድኃኔዓለም ነው። እንጀራን የሚያዘጋጅ መድኃኔዓለም። ወገኖቼ የእንጀራን ጉዳይ የስራን ጉዳይ ለመድኃኔዓለም ንገሩት። እንጀራ አዘጋጅቶ እራሱ ጠበቃቸው። አይችልም እንዴ የኛ ጌታ? ይችላል። ከሰማይ ምጣድ የለም። ምጣድ ሳይኖር ግን እንጀራን ይመግባል። እስራኤላውያንን አይተናል። ከሰማይ መና እያወረደ ሲመግባቸው የነበረ። ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ። ስራ ያጣችሁ ስለ ስራችሁ አትጨነቁ። እግዚአብሔር በሉ ወጸግቡ ጥቀ፣ በሉ ፈጽመው ደስ አላቸው፣ ጠገቡ ነው የሚለው። በሉ ጠጡ፣ ማዕዳቸውን ባረከላቸው። የጌታን ቃል ስለሰሙ የጌታን ቃል ስላከበሩ፣ ዛሬም እኔና እናንተ የጌታን ቃል መስማት አለብን። ደቀ መዛሙርቱ ሐሳባቸው የተሰካላቸው ከችግር የወጡት የጌታን ቃል በመስማታቸው፣ ስለ ቃሉ ብለው መረባቸውን በመጣላቸው፣ ጌታ ወደ እነሱ ስለቀረበ እነሱም ወደ ጌታ ስለቀረቡ ሐሳባቸውን ሁሉ ስለነገሩ ችግራቸው ተቃለለላቸው፣ መረባቸው ሞላላቸው፣ ጭንቀታቸው ሁሉ ተወገደላቸው፣ ተፈጸመላቸው። ከዚህ የምንማረው እኔና እናንተ በትዳር በረከት፣ በስራ በረከት፣ በልጅ በረከት፣ በጤና በረከት እንድንባረክ የእግዚአብሔርን ቃል መስማት፣ ትእዛዙን መፈጸም፣ ሕጉን ማክበር፣ ተናገረኝ እሰማለሁ፣ እዘዘኝ እፈጽማለሁ ማለት እንደ እግዚአብሔር ቃል መኖር፣ ስጋውን መብላት፣ ደሙን መጠጣት፣ ከክፋት ከኃጢአት መውጣት፣ ከዚያ ያለፈ እግዚአብሔር ሁሉን ነገር አሟልቶ ይሰጠናል። በእግዚአብሔር መታመን እንደ ደቀ መዛሙርቱ እግዚአብሔር ይሰጠኛል፣ እግዚአብሔር ያደርግልኛል ብለን ወደ እግዚአብሔር በመቅረብ እግዚአብሔርን ተስፋ በማድረግ በእግዚአብሔር በመደገፍ ወደ እግዚአብሔር ስንመጣ በቤተ መቅደሱ ስንኖር ያጣነው ነገር ሁሉ እንደ ደቀ መዛሙርቱ ያልፈለግነው እንጀራ ከጠበቅነው በላይ እንጀራ ይሰጠናል፣ ጤና ይሰጠናል፣ ሰላም ይሰጠናል። እንደዚሁ በቤተ መቅደሱ ተገኝታችሁ የቅዳሴውን ቃል ሰምታችሁ ትምህርተ ወንጌል ሰምታችሁ ተባርከን ስንሄድ እቤት ውስጥ የጎደለውን ነገር እሱ ይሞላል። አይሞላም እንዴ? ይሞላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። መረባችሁን በቀኝ በኩል ጣሉት ታገኛላችሁ። ችግራችሁን፣ ሀሳባችሁን በእግዚአብሔር ላይ ጣሉት፣ እሱን እመኑት ታገኛላችሁ። በቤታችሁ ውስጥ ያለውን ኃጢአቱን ክፋቱን አውጥታችሁ ጣሉ። የእግዚአብሔር ማደሪያዎች መቅደሶች በቅድስና በንጽህና ትባረካላችሁ። በውስጣችሁ ያለውን ክፋት አውጥታችሁ ጣሉ። ችግራችሁን በእግዚአብሔር ላይ ጣሉ። በእግዚአብሔር ታመኑ፣ በእግዚአብሔር ተደገፉ፣ እግዚአብሔርን ተስፋ አድርጉት። ይህንን ነው ያለው። ከዚያ በኋላ ከኛ በላይ የሆነው ችግር ሁሉ በሀገራችን ላይ ያለው ችግር ሁሉ ታሪክ ይለወጣል። ትናንትና ብዙ ነገር ተለውጦ አይተናል። አትጨነቁ፣ ለእግዚአብሔር ንገሩት። ያስተማረን የመከረን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁን። በተለይ መጨረሻ ላይ ሳላመሰግን